This really happened to me እና is it dangerous? በጣም dangerous ነው፣ አደገኛ ነው። ለዛም ነው በረጃጅሙ በተከታታይ ስለ copycat ኦች እያወራ ያለሁት። YouTube ላይ ሄዳችሁ አዳምጡት፣ ይጠቅማችኋል። ትንሽ ትንሽ ደግሞ እዚህ ላይም ጀመርኩኝ ማለት ነው። እና copycat ኦች ለምንድን ነው dangerous የሚሆኑት? አጠገባችሁ ጓደኞቻችሁ አሁን የሆነ ነገር ቢሉትን ቢሉ ምን ችግር አለው? ከጠቀማቸው ይሰሩት፣ ምን ችግር አለው? ከጠቀማት ይሄን አይነት ትግዛ፣ ምን ችግር አለው ምናምን እንላለን። ግን እነዛ ሰዎች style ኦቻችሁን የሆነ የሆነ ቁሳቁሳችሁን ብቻ ኮፒ አድርገው አይተውም። Personality ያችሁን copy እያደረጉ እንደሆነ አንረዳም። ብዙ ጊዜ አጠገባችን ያሉ ጓደኞች እቃዎቻችንን ምናምናም ብቻ አይደለም፣ personality ያችንን ነው እየሰጠናቸው ያለው። የህይወት essence የሚባል ነገር አለ። ጠረን፣ የህይወት ጠረናችሁን ኮፒ እያደረጉባችሁ እንደሆነ፣ download እያደረጉባችሁ እንደሆነ አንረዳውም። አንዳንድ ጊዜ ጓደኛሞች ስታዩ መለየት እስከሚያቅታችሁ ድረስ፣ የትኛዋ የትኛዋ መለየት እስከሚያቅት ድረስ ተመሳሳይ ጓደኞች ታያላችሁ። ያ ማለት አንድ personality ያላት ልጅ ሌላ ደግሞ copycat ጓደኛ አለቻት ማለት ነው። እቺ copycat copy የሚያደርጉ ሰዎች personality ያቸውን ፈልገው ለማግኘት የማይፈልጉ ሰዎች ወይም ደግሞ የራሳቸው personality የሌላቸው፣ የራሳቸውን ማንነት ፈልገው ለማግኘት በጣም የማይፈልጉ ሰነፍ ሰዎች ናቸው። ሌላ ሰው ላይ የሚያዩት ነገር ሁሉ ያምራቸዋል። Shiny በቃ ይሄ እናንተ አሁን የሆነ ባህሪ ካላችሁ፣ የሆነ hobby ካላችሁ፣ የሆነ አነጋገር ዘይቤ፣ አካሄድ ዘይቤ፣ ብቻ ምኞታችሁ፣ መማር የምትፈልጉት፣ መሄድ ያ ነገር ያስቀናችኋል። እንዴት ይሄንን አሰበችው ይሉና ያንን ኮፒ ያደርጉታል። አይፈልጉትም እኮ ያንን ነገር ግን ኮፒ ያደርጓቸዋል። Personality ያችሁን ነው ኮፒ የሚያደርጉት፣ ምኞታችሁን፣ የህይወት መንገዳችሁን ነው ኮፒ የሚያደርጓችሁ። እና ምን ችግር አለው እያለ ብዙ ሰው አሁን potential፣ ቅድም ባለፈው በዚህ ቪዲዮ ላይ ስለ potential አውርተናል። የሆነ ወጣት ሆነው ተማሪ እያሉ በጣም ጎበዝ የነበሩ ምናምን ወጣቶች ከዛ አሁን ከሆነ አመት በኋላ ቤት ተቀምጠው ምናምን አይታችሁ አታውቁም? የት ይደርሳሉ የተባሉ ሰዎች ከዛ ደግሞ ምንም ምንም talent የሌላቸው ደግሞ ጓደኞቻቸው ተሹተው እላይ ሲወጡ ይሄ እኮ ጎበዝ አልነበረም፣ ይሄ እኮ እንደዚህ talent አልነበረውም፣ ይሄንኛው የት ይደርሳል ሲባል ቤት ቁጭ ብሎ ይሄንኛው እንዴት ወጣ? ምክንያቱም ኮፒ አድርጎታል። ኮፒ አድርጎት የህይወት መንገዱ ቀምቶታል ማለት ነው። Life path ኣችሁን ስለሚቀሙ ነው ኮፒ የሚያደርጉ ሰዎችን መጠንቀቅ ያለብን። በሰፊው እቀጥላለሁኝ።